ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ለብዙ እህቶች ይረዳል ብዬ ያሰብኩትን ነው። ዝግጅቱን በጣም ቀላል ነው። ያመጣሁት ነገር ለፊታችን በጣም moisture የሚያደርግልን ነገር ነው። Especially ደግሞ አሁን ሁላችንም እድሜያችን 21 ላይ አያቆምም ማለት፣ እድሜያችን ደግሞ እየጨመረ በሄደ ቁጥር የቆዳችን moisture lose እያደረግን እንመጣለን አይደል? ያን ደግሞ lose ስናደርግ premature wrinkle ፊታችን ላይ ይመጣል ማለት ነው። እና ያንን protect ለማድረግ ወይም ቆዳችንን ሁሌ moisturize እያደረግን እንድንቆይና አንዱ የፊት ማስክ እሱን የሚከላከልልን ላሳያችሁ ነው። በጣም ቀላል ለመስራት፣ የትም ዓለም ላይ ያለን ሰዎች ልናገኘው የምንችለው ነገር ነው። Hopefully ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like፣ comment፣ subscribe፣ share በማድረግ ተባበሩኝ። አሁን ወደ ዝግጅቱ እንሄዳለን። ያው እንግዲህ የሚያስፈልገን ነገር ባሚያ በአማርኛ፣ okra ደግሞ በእንግሊዘኛ ማለት ነው። ይሄን ያህል በቂ ነው። ከዛ በማጥለያ ባሚያውን ከውሃው እንለየዋለን። ስትቀቡት ራሱ feeling ኡ በጣም ደስ የሚል ነው። እንግዲህ ይሄንን ይመስላል። ለ30 ደቂቃ ያህል አቆየዋለሁ። በጣም ብዙ ተርፎኛል እንደምታዩት። ይህንን ለአንድ ሳምንት እጠቀመዋለሁ። ፍሪጅ ውስጥ አስቀምጠውና ከዛ ከነገ ወዲያ አንድ ቀን አሳልፋችሁ እንደዚህ እያደረጋችሁ በሳምንት ሁለቴ ሶስቴ ብትጠቀሙት ለውጡን በደንብ ታዩታላችሁ። Skin ኣችሁ በደንብ moisture ሆኖ bounce ያደርጋል። More ነው፣ ብዙ lose አያደርግም moisture፣ so more younger look፣ ጤነኛ የሆነ skin ይኖረናል። እንግዲህ ይህን ፍሪጅ ውስጥ አስቀምጠዋለሁ። ከ30 ደቂቃ በኋላ ደግሞ ተመልሰን እንገናኛለን። እንግዲህ ከ30 ደቂቃ በኋላ ይህንን ይመስላል። በጣም ድርቅ አይልም እንደ ቀሲል እንደ እርድ፣ ግን still ልስልስ እንዳለ ነው። አሁን ከታጠብኩት በኋላ አሳያችኋለሁ። ከታጠብኩት በኋላ ይህንን ይመስላል። በደንብ ያል ደስ የሚል የማለስለስ ስሜት አለው እና ደስ ይላል። እንደዚህ ደጋግመን በሳምንት አንዴ፣ ሁለቴ እስከ ሶስቴ ድረስ እንደዚህ ብንጠቀመው ፊታችንን በደንብ የመለስለስ ባህሪ እና ጤነኛነት ይሰማናል። ያው እንግዲህ ለዛሬ ያዘጋጀሁት ይህንን ነው። ድጋሚ ከመርሳቴ በፊት ያንን okra ወይም ባሚያውን ከቀቀልኩት በኋላ ስፈጨው እኔ በወይራ ዘይት ወይም በ olive oil ነው የሰራሁት። እናንተ በ coconut፣ organic coconut ም ካላችሁ በኮኮናትም ማድረግ ትችላላችሁ። በጣም ቀላል ነው እንግዲህ ለመስራት። Hopefully ትሞክሩታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት።